ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ ሰብል አበበ ከእናንተ ጋር የጋራ ቆይታ ማደርግ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በትግራይ ክልል በነበረው ጦርነት በሁሉም የእድሜ ክልል ያሉ ሴቶች ጾታዊ ጥቃት ደርሶባቸዋል ተባለ። በትግራይ ክልል ጦርነትን ተከትሎ የተፈጸሙ ጥቃቶች ዘርፈ ብዙ መሆናቸው ተገልጿል። የታዳጊዎችና ስርዓተ ጾታ ዓለም አቀፍ ድርጅት ጥናት የኢትዮጵያ ተወካይና ተመራማሪ ማኔጂንግ ዳይሬክተር ዶክተር ወርቅነህ አበበ ለብስራት ራዲዮ እንደተናገሩት በጦርነት ወቅት በክልሉ የቤተሰብ ማጣት፣ የንብረት መውደም፣ የከብቶች ስርቆት ጨምሮ መጠነ ሰፊ ጾታዊ ጥቃትም ተፈጽሟል። ከአንድ ዓመት በፊት በተደረገ ጥናት መሰረት በክልሉ ጾታዊ ጥቃት በሰፊው ሪፖርት ተደርጓል ነው ያሉት። በሁሉም የእድሜ ክልል የሚገኙ ሴቶች ጾታዊ ጥቃት እንደደረሰባቸው ተረጋግጧል ሲሉ የተናገሩት ዶክተር ወርቅነህ የጸጥታ ሁኔታ ባለመረጋጋቱ ሴቶች ለዚህ አይነቱ ሁኔታ የመጋለጥ እድላቸው ከፍተኛ እንደሆነም አስረድተዋል። እንዲህ ያሉ ጉዳቶች አሁንም አለመቆማቸውን እየተሰማ መሆኑን የገለጹት ከጦርነቱ ተመላሽ የሆኑ ወጣቶች ኢኮኖሚካዊና ማህበራዊ ድጋፍ ስላልተደረገላቸው በህገወጥ ድርጊት ተሳታፊ መሆናቸውም ተጠቁሟል። በመሆኑም ለጥቃት ተጋላጭ የሆኑ ሴቶች ከስነ ልቦና ድጋፍ ጀምሮ ተገቢው ትኩረት ሊሰጣቸው እንደሚገባ የተገለጸ ሲሆን ከግጭቱ ጋር ተያይዞ በሴቶች ላይ የሚደርሱ መሰል ጥቃቶችን በዘላቂነት ለመፍታት ጦርነቶችን ለማስቆም ዘርፈ ብዙ ስራዎች መስራት እንደሚገባቸው ዶክተር ወርቅነህ አሳስበዋል ስትል ቅድስት ደጀኔ ዘግባለች። ሀሰተኛ ሰነዶችን በመኖሪያ ቤት ውስጥ በማዘጋጀት የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። የተለያዩ ሀሰተኛ ሰነዶች በመኖሪያ ቤት ውስጥ በማዘጋጀት የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ውለዋል። ህገወጥ ድርጊት ውስጥ የሚገኙ ተጠርጣሪ ግለሰቦች በቁጥጥር ስር በማዋል በህግ እንዲጠየቁ እየተደረገ እንደሚገኝም ተጠቅሷል። በልደታ ክፍለ ከተማ ፖሊስ መምሪያ የጎማ ቁጠባ ጣቢያ በክፍለ ከተማው ወረዳ 7 ቀጠና 1 አካባቢ ሀሰተኛ ሰነዶችን እንደሚያዘጋጁ በተጠረጠሩ ግለሰቦች ላይ ጥናትም አድርጓል። ጥናቱን መነሻ በማድረግ የቤት መበርበሪያ የማዘዣ ትዕዛዝ ከፍርድ ቤት በማውጣት ባደረገው ብርበራ መሰረት ተጠርጣሪዎቹ ሀሰተኛ መረጃ ፍቃድ፣ ፓስፖርት፣ የተለያዩ የትምህርት ማስረጃዎች፣ የማንነት መታወቂያ ካርድ፣ የተሽከርካሪ ቦሎ ደረሰኞችን ጨምሮ ሲያዘጋጁ እጅ ከፍንጅ መያዛቸው ተገልጿል። በተጨማሪ ሊሰሩ የተዘጋጁ ሀሰተኛ ሰነዶች የተያዙ ሲሆን ሰነዶቹን ለማዘጋጀት የሚጠቀሙባቸው 1018 የተለያዩ ማህተሞች፣ አንድ ፕሪንተር፣ አንድ የህትመት ማሽን፣ ሁለት ላፕቶፕ፣ ሁለት ስካነር፣ አንድ አጉሊ መነጽር፣ ሁለት washing machine 8 ከሁለት ተጠርጣሪዎች ጋር በቁጥጥር ስር ውለዋል። ህብረተሰቡ ሀሰተኛ ሰነዶችን መጠቀም በሀገር ላይ የሚያሳድር ተጽዕኖ ከፍተኛና ትውልድ ገዳይ መሆኑን ተረድቶ መሰል ወንጀሎችን በመከላከል ረገድ ተሳትፎን እንዲያጎለብት አዲስ አበባ ፖሊስ ጠቅላይ መምሪያ ጥሪ ማስተላለፉን ብስራት ራዲዮ የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ያገኘው መረጃ ያመላክታል ስትል ኤደን ሽመልስ ዘግባለች። ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ወደ ውጭ መረጃዎቻችን እናልፋለን። የታይዋን ጠቅላይ ሚኒስተር በተፈጠረው አውሎ ንፋስ 14 ሰዎች ከሞቱ በኋላ ሰዎች አካባቢውን ለቀው እንዲወጡ ጥሪ አቀረቡ። ራጋሳ የተሰኘው ይህ ከባድ አውሎ ንፋስ በታይዋን 14 ሰዎችን ለህልፈት የዳረገ ሲሆን አሁን ላይ ወደ ቻይና ደቡባዊ የባህር ዳርቻዎች እጅግ መቃረቡን የሀገሪቱ የአየር ትንበያ ባለሙያዎች ገልጸዋል። በጎርፍ አደጋ የሞቱ ሰዎች ቁጥር ወደ 15 ከፍ ያለ ሲሆን 17 ሰዎች እስካሁን የጠፉ መሆናቸውን የታይዋን ባለስልጣን አስታውቋል። ረቡዕ ዕለት አሁንም ጉዳት የደረሰባቸውን ሰዎች የጎበኘው የጓጓንግፋ ከተማ አስተዳደር ሲሆን ለተጎጂ ቤተሰቦችም ድጋፍ ለመስጠት ቃል ገብቷል። ምክትል ፕሬዚዳንት ሂሲኦ ቢኪም የተጎጂ ነዋሪዎችን ለማግኘት የከተማውን አስተዳደር ጉብኝት አድርገዋልም ብለዋል። በአሳዛኝ ሁኔታ ለሞቱ 14 ሰዎች እኛ በጠየቅናቸው አካባቢዎች የመለቀቂያ ትዕዛዝ ለምን እንዳልተፈጸመ መመርመር አለብን፣ ይህም ለእንደዚህ አይነቱ አሳዛኝ አደጋ እንዲደርስ ያደርጋል ሲሉ ቾ ለጋዜጠኞች ተናግረዋል። ይህ ጥፋተኛ ስለመመደብ ሳይሆን እውነታውን ስለማጋለጥ ነውም ብለዋል። በዚህም የመልቀቂያ ማዕከል ተብሎ በጓንጓፍ ከተማ የሚገኙ ሁለት ደረጃ ትምህርት ቤት አሁንም በጎርፍ ተጥለቅልቀዋል። ከአውሎ ንፋሱ በፊት ልዩ የጎርፍ ማጥለቅለቅ ማስጠንቀቂያዎችና ስርጭቶችም አልነበሩም ብለዋል። ከአፍታ ቆይታ በኋላ ግን ወዲያውኑ የጎርፍ ውሃ ትምህርት ቤት ውስጥም ደርሷል። በ10 ደቂቃ ውስጥ ውሃ ከመንገድ ላይ ወደ ግቢ በመዛመት 400 ካሬ ሜትር ስፋት ያለው የስፖርት ሜዳ በውሃ ሊጥለቀለቅም ችሏል። ወንበሮቹ፣ ጠረጴዞቹ፣ ማቀዝቀዦቹና መኪኖቹ ብዙም ሳይቆዩ ውሃው ላይ ሲንሳፈፉም ታይተዋል። በስህተት 43 ዓመታትን በእስር ቤት ውስጥ ያሳለፈው ኬቨን ስትሪክላንድ ከእስር ተለቀቀ።
ኬቨን ስትሪክላንድ ባልፈጸመው ወንጀል ለ43 ዓመታት በእስር ላይ ያሳለፈ ሲሆን በአሜሪካ ታሪክ በስህተት ከታሰሩ ሰዎች መካከል ረዥም ጊዜ በእስር የቆየ ሰውም አድርጎታል። የስትሪክላንድ ታሪክ በአሜሪካ ታሪክ ውስጥ በስህተት እስራት ከሚያስከትሏቸው እጅግ አሳዛኝ ምሳሌዎችም አንዱም ነው። በ1979 ገና የ18 ዓመት ወጣት ሳለ ወንጀሉን እንዳልፈጸመ ቢናገርም በካንሳስ ሲቲ ሚዙሪ ውስጥ በሶስት ሰዎች ግድያ ወንጀል ተከሶም ነበረ። ፍርዱ ሙሉ በሙሉ ማለት ይቻላል በአንዲት ምስክር ላይ የተመሰረተ ሲሆን እሷም በኋላ ላይ ጫና እንደተደረገባት በመግለጽ ምስክርነቷንም መልሳለች። ስትሪክላንድ ከወንጀሉ ጋር የሚያገናኘው ምንም አይነት ማስረጃ ባይኖርም የ50 ዓመት እስር ቅጣት ተፈርዶበት የይቅርታ እድል ሳያገኝም ታስሯል። ስትሪክላንድ ንጹህ መሆኑን ለማስረዳት ለብዙ አስርት ዓመታትም ታግሏል። የሕግ ተሟጋች ቡድኖች፣ ጋዜጠኞች፣ አልፎ ተርፎ አቃቤ ሕጎች በኋላ ላይ ውሳኔውን ስህተት እንደነበረ አምነዋል። ሆኖም የይግባኝና ይቅርታ ጥያቄዎቹ ደጋግመው ውድቅ ተደርገውበታል። ይህም ደግሞ አንድ የተሳሳተ ውሳኔ ወደ ስርዓቱ ከገባ በኋላ ለመቀበል ምን ያህል ከባድ እንደሆነም የሚያሳይም ነው። በመጨረሻ በ2021 አንድ ዳኛ ስትሪክላንድ ለ43 ዓመታት በስህተት ታስሮ እንደነበር በመግለጽ በይፋ ነጻ መሆኑንም አውጇል። በ62 ዓመቱ ከእስር ሲለቀቅ በወጣትነቱ ከሚያውቃት ዓለም ሙሉ በሙሉ ወደ ተለወጠችው ዓለምም ተመልሷል። የሞባይል ስልክ ተጠቅሞ አያውቅም። ኢንተርኔት አጋጥሞት አያውቅም። ሙሉ የጎልማሳ ሕይወቱንም አጥቷል። በወቅቱ በነበረው የሚዙሪ ሕግ ካሳ እንዲከፈለው ስለማይፈቅድ ባልፈጸመው ወንጀል ከ4 አስርት ዓመታት በላይ በእስር ቢያሳልፍም ምንም አይነት የገንዘብ ድጋፍ ሳያገኝም ነው የተለቀቀው። ከዚያ ጊዜ ወዲህ በእርሱ ጉዳይ በመላው ዩናይትድ ስቴትስ የተሳሳቱ የእስር ውሳኔዎችና የካሳ አዋጆችን ለማሻሻል እንደ ጥሪም ሆኗል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችንን ነው። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር የጋራ ቆይታ አድርጌ ነበር። ሰላም።